ሰላም ጤና ይስጥልኝ ወገኖቼ። ከተወሰኑ ሳምንታት በፊት ደብረ ብርሃን ሰላም ነው በሚል የአንድ የእንግሊዝኛ ቪዲዮ ተገናኝተን ነበር። አሁን ደግሞ በሌላ ርዕሰ ጉዳይ መጥቻለሁ። የአሁኑ በአማርኛ ነው። የዛሬው ርዕሴ ወቅታዊ ነው። ወቅታዊውን ጉዳይ ግን ቆየት ካለ ሌላ ክስተት ጋር በማነጻጸር ይሆናል የምመጣው። ይህም የሚሊኒየሙ ጊዜና የአሁኑ የ1 ሚሊዮን ኢትዮጵያዊ ጥሪን አስመልክቶ ይሆናል ማለት ነው። የምታስታውሱ ከሆነ ለሚሊኒየሙ ጊዜ ወይም በ1999 ኢትዮጵያውያን ዲያስፖራዎች ከዓለም ዙሪያ 1 ሚሊዮን ይመጣሉ በሚል በረከት ስምኦን ያዘጋጀው እቅድ እንደነበር ከኤርሚያስ ለገሰ መጽሐፍ ላይ አንብበናል። ይህ እቅድ እንዴት ነበር? አፈጻጸሙስ ምን ይመስል ነበር? ወቅታዊ ሁኔታውስ እንዴት ነው የሚለውን አይተን ከዚያ ደግሞ በንጽጽር ያሁኑን እናያለን ማለት ነው። ምናልባት በትዝታ የሚወስዳችሁ ይሆናል። በዚያን ጊዜ የነበረውን ሁኔታ ለማስታወስ እድሜያችሁና ሁኔታችሁ የሚፈቅድ ሰዎች፣ ሌሎች ደግሞ ከዚያን ጊዜ ወዲህ ያለውን ሁኔታ ብቻ የምታስታውሱ ደግሞ ስለዚያን ጊዜ አንዳንድ መረጃ ለማግኘት ይጠቅማችኋል ብዬ አስባለሁ። ከተቻለ ደግሞ ልትዝናኑበት፣ ልተክዙበት፣ ልታስታውሱበት የምትችሉት ብዙ ነገር አለ። ስለዚህ ከ10 ነገሮች አንጻር ነው የማየው። የመጀመሪያው ጠሪው ማን ነው የሚለው ነው። ጠሪው የዚያን ጊዜ የ1999 ወይም የኢትዮጵያ ሚሊኒየም የ1 ሚሊዮን ዲያስፖራ የተጠራ ጊዜ ጠሪው ኢትዮጵያን ስሟን ለመጥራት የሚጠየፍ፣ በበቀል ስሜት የሚንቀሳቀስ፣ ለምሳሌ ከዚያው መጽሐፍ ማየት እንደሚቻለው ጥላሁን ገሰሰን ስለሚጠላው፣ የኢትዮጵያን ጦር ያዘምት ስለነበር፣ በሙዚቃ ያነቃቃ ስለነበር ስለሚጠላው ሱዳናዊውን ዘፋኝ የጋበዘው ያው ኢትዮጵያዊነት ስሜት የሌለው መለስ ዜናዊ ነው፣ ጠሪው የዚያን ጊዜ ማለት ነው። አሁን ደግሞ ኢትዮጵያ ብሎ የማይጠግብ፣ ራሱ ሀገሩ አደጋ ውስጥ በገባችበት ጊዜ እንደ አፄ ምኒልክ የዘመተው ዶክተር አብይ አህመድ ነው ማለት ነው። ስለዚህ የጠሪው ልዩነት አለ መጀመሪያ። ሁለተኛ ወቅቱ፣ የዚያን ጊዜ የነበረውን የነበራችሁ ታስታውሳላችሁ፣ ግን ብዙ ስለምንረሳ ማስታወስ ያስፈልጋል። አሁን ላሉትም ቅድም እንዳልኩት አሁን ላለው ትውልድም ማስታወስ ያስፈልጋል። የዚያን ጊዜ ምርጫ ተካሂዶ በጣም በኢትዮጵያ ውስጥ ነፃ ምርጫ ሊባል የሚችል፣ እስከ ምርጫው ቀን ድረስ ነፃ ምርጫ ሊባል የሚችል፣ የፈለጋችሁትን ሀሳብ የምታንሸራሽሩበት፣ የፈለጋችሁን የምትደግፉበት የሚመስል፣ መጨረሻ ግን በጠመንጃና በጉልበት ኃይል የተቀለበሰ፣ ኮረጆ የተገለበጠበትን የ97 ዓመተ ምህረትን ምርጫ ነው። ከዚያ ምርጫ በኋላ ምርጫ በማሸነፋቸው ወንጀል ምክንያት የታሰሩ የቅንጅት አመራሮች አሉ። ከ2 ዓመት በላይ ታስረዋል። በዚያ ምክንያት የኢትዮጵያ ሕዝብ ተቆጥቷል። በውስጥም በውጪ። በውጭ ያለው ሰልፍ በማድረግ በየጊዜው የዓለምን መንግስታት ይጠይቃል። በአሜሪካ፣ በአውሮፓ፣ በደቡብ አፍሪካ፣ በአውስትራሊያ፣ በሁሉም የዓለም ክፍሎች ኢትዮጵያውያን ሰልፍ እየወጡ ይጮሃሉ፣ ያለቅሳሉ ስለ ወገናቸው እና ብዙ ችግሮች የነበሩበት ነው። ኢትዮጵያውያን በኢትዮጵያዊነታቸው የተሸማቀቁበት ጊዜ ነው። ብሔራዊ እርቅ ሲባል ማን ከማን ይታረቃል በሚል የፌዝ ምላሽ መለስ ዜናዊ የሚሰጥበት እና የእብሪትና የማናለብኝነት ወቅት ነበር። የአሁኑ ወቅት ደግሞ አገራዊ ምክክር ለማድረግ በምክር ቤት አዋጅ የወጣበት ሳምንት ላይ እንገኛለን። የታሪክ አጋጣሚ ሆኖ ይህ በር የተከፈተበት፣ ወያኔ የጠረገው የጎሰኝነትን የጎጠኝነትን አካሄድ ድባቅ ለመምታት እንቅስቃሴ የተጀመረበት፣ ኢትዮጵያዊነት መልሶ በማቆጥቆጥ ላይ ያለበት ጊዜ ነው። ዓለም ኢትዮጵያን በአንድ ተባብሮ በተለይ ምዕራቡ ዓለም ለመውጋትና የእናት ጡት ነካሾቹን በመደገፍ ኢትዮጵያዊነትን አደጋ ላይ የከተተበት እና ልጆቿ ርብርብ እያደረጉበት ያለ ወቅት ነው። የአሁኑ በተለይ ታውቁታላችሁ፣ ቆየት ያለውን ለማያውቁት ለማስረዳት ነው። ከዚያ ሶስተኛ የምናየው ከምን አንጻር ነው? ከምላሹ ነው። ምላሹ የዚያን ጊዜ እንግዲህ በየዓለም ዙሪያ በነበሩ ሰልፎች ወያኔ ኮረጆ ገልብጠዋል እያሉ፣ ወገናችን በፌዴራል ፖሊስ ተገደለ እያሉ፣ የእነዚያን የሞቱትን የቆሰሉትን ምስል እየያዙ ሰልፍ እየወጡ በፓልቶክ እያወሩ በተለያዩ መድረኮች በስብሰባዎች እየተገኙ ወያኔን እየተቃወሙ እዚህ መምጣት አገሬን እያሉ እሱን ትክክል አይደለም እያሉ ወደ ኢትዮጵያ መምጣት የሚያስከትለውን ነገር ታውቃላችሁ። እዚህም ላለው መላው የጠፋበት ጊዜ ነበር። ስለዚህ ብሄድ ያስሩኛል፣ ብሄድ ባንዲራ እጅህ ላይ ያደረክ፣ እቺ ከሹራብ የተሰራችው ባንዲራ የለችም፣ እሷን እንኳ አደረክ ተብሎ የሚታሰርበት ጊዜ ስለሆነ ኢትዮጵያዊነቴን ሳይሆን የማከብረው ሄጄ እንደ ሀገር ጎብኚ ደረስ ብዬ መምጣት ነው፣ እንዲያውም ከተሳካልኝ ተብሎ ነው የሚታሰበው። ዓለም ለኢትዮጵያ እርዳታ እንዳይሰጥ የሚደረግ ጠመንጃ መግዣ ነው በሚል የሚደረግ እንቅስቃሴ ስለነበር የኔ መሄድ አምባገነን መንግስትን ያጠናክራል በሚል መሄዱም አይፈለግም ነበር። በአሁኑ ጊዜስ? በአሁኑ ጊዜ ምናልባት ያው እንደምታውቁት በውጭው ዓለም ሁሉ ሰው ደልቶት አይደለም። ግማሹ መኪና የለውም፣ ግማሹ የቤት ኪራይ የሚከፍለው ያጣል፣ ግማሹ ከስራ ይባረራል፣ ወይ ግማሹ ትምህርት ይማራል። እዚህ ሲመጡ ደልቷቸው አይደለም። የኢትዮጵያ ሕዝብ ደግሞ ከሌላው የሚለየን እንደ አንዳንድ ሰዎች ምልከታ ሌላው ኑልን ነው። እጃችሁን እግራችሁን ይዛችሁ ከመጣችሁ አይናችሁን ካየን መሳፈሪያ ብቻ ኖሯቸው የሚሄዱ አሉ ሌላ ሀገር። እዚህ ግን ያው የሆነ ገንዘብ ያስፈልጋችኋል። የእናንተን ልብስ መቀየር አለባችሁ። የቤተሰብ ልብስ ይዛችሁ መምጣት አለባችሁ። የተለያየ ስጦታ ለአባታችሁ ብታመጡ እናታችሁ ቅር ይላታል፣ ለአክስታችሁ ብታመጡ አጎታችሁ ቅር ይለዋል፣ ወንድማችሁ ብታመጡ እህታችሁ። ስለዚህ ለሁሉም ይዛችሁ ትመጣላችሁ። ገንዘብም እንድታመጡ ይጠበቃል። በየቦታው ስትዝናኑ ከፋይ እናንተ ናችሁ። ዲያስፖራ የሚል ነገር አላችሁ። ይሄን አጣብቂኝ ውስጥ ስላላችሁ ምን አይነት ችግር ውስጥ እንደሆናችሁ ራሱ ብዙዎቻችሁ መገንዘብ ይቻላል። የተደላደለ ኑሮ የሚኖሩ በምዕራቡ ዓለም ጥሩ የስራ እድል ያገኙ ደህና ትምህርት ቤት የተማሩትን አይመለከትም። እንዲያው በተወሰነ መጠን ሊያልፋቸው ይችላል። በዚህ ሁኔታ ውስጥ እያላችሁ ነው እቅድ አልነበረኝም ግን እመጣለሁ፣ ሀገሬ ጠርታኛለች፣ ጥሪውን ተቀብያለሁ፣ ኢትዮጵያ ጠርታኛለች። ኢትዮጵያን ለማዳን ሽንጡን ገትሮ ሕይወቱን ሰጥቶ እየተንቀሳቀሰ ያለው ዶክተር አብይ አህመድ ጠርቶኛል የሚል ነው እየሰማሁ ያለሁት። ኢትዮጵያ ከዓለም ጋር እየተዋጋች ስለሆነ እንደግፋለን። እርዳታ ዓለም አልሰጥም ብሏል። እኔ ግን በገንዘብ እደግፋለሁ። የእኔ መሄድ ራሱ በኢትዮጵያ አየር መንገድ መሄድ ኢትዮጵያዊነትን ከፍ ስለሚያደርግ እሄዳለሁ፣ ተበድሬም ቢሆን እሄዳለሁ የሚል ነው ያለው እንቅስቃሴ አሁን እየሰማን ያለ ነው። አነሳሽ ምክንያቱ የሚለውን እናያለን። አነሳሽ ምክንያቱ በዚያ በ1999 ኢትዮጵያ ሚሊኒየም ጊዜ፣ በነገራችን ላይ እኔ በግሌ የሚሊኒየሙ ተመራቂ ነበርኩ። በ99 የተመረቅኩት። በ2000 በ99 ስንመረቅ ከዚያ በ2000 ስራ ሲጠፋ ወይ እኛማ የሚሊኒየሙ ተረጋሚ ነን ነው ያለው አብዛኛው ተማሪ ማለት ነው። ስለዚህ አነሳሽ ምክንያቱ ምን ነበር? አነሳሽ ምክንያቱ የዚያን ጊዜ ሚሊኒየም ለማክበር፣ የኢትዮጵያ ሚሊኒየም ለማክበር የሚል የኢትዮጵያ ህዳሴ፣ ኢትዮጵያ ታድሳለች ወይ? መለስ ዜናዊ ኢትዮጵያ የሚለው ማንን ነው? ኢትዮጵያ የሚለው አንዱን ጎሳ ነው ወይስ ሁሉንም የኢትዮጵያ ሕዝብ ነው? ያንን ራሳችሁ መርምራችሁ ድረሱበት። 100 ዓመት ታሪክ ባላት ሀገር ሚሊኒየምን ለማክበር ነበር የተጠራችሁት። የዚያን ጊዜ ምን አይነት ፌዝ እንደሆነ እናንተ ትረዳላችሁ። አሁንስ ዓለም በኢትዮጵያ ላይ በተነሳበት ሰዓት ልጆቿ አለኝታነታቸውን ለማሳየት ያን እንዲያረጋግጡ አለንልሽ እንዲሏት፣ ይህንንም እኮ አሁን ሀገራቸው ይምጡ፣ በዓልን ይደሰቱ፣ እረፍት ያድርጉ ነው እንጂ አለኝታነታቸውን በሰልፍ አረጋግጠዋል። ሰልፍ በመውጣት በዲጂታል ዘመቻ አረጋግጠዋል። የተለያዩ የእነሱ ክፍለ ሀገር ወይም ምርጫ ክልል ተመራጮች ጋር ሄደው በበረዶ በብርድ ኢትዮጵያን ደግፉልን ብለው ጠይቀዋል። ስለዚህ ይሄ ትክክለኛ አነሳሽ ምክንያት ኢትዮጵያዊነትን ለማዳን የዚያን ጊዜ መለስ ዜናዊ መቼ ይበትናት ይሆን? ሀገሩ በልጽጋ ትግራይን አበልጽጎ በቃኝ ሲል በልቶ በቃኝ ሲል ሁኔታዎች መጥፎ ሲሆኑ ለሱ ኢትዮጵያን መቼ ይበትናት ይሆን ይሄ ሰውዬ የሚል ስጋት ላይ ነበር። አሁን ግን ተስፋችን እያቆጠቆጠ ስለሆነ ያን ለመደገፍ ስለምትመጡ አነሳሽ ምክንያቱ የሰማይና የምድር ያህል ነው። የምትመጡት በየትኛው አየር መንገድ ነው የሚለው፣ በነገራችን ላይ በዚህ ላይ በጣም የሚያስቅ ነገር አለ። የኢትዮጵያ አየር መንገድ በጣም ስለሚበዛበት ተሳፋሪ ሌሎች አየር መንገዶች ጋር አውሮፕላን እንከራይ ተብሎ ተከራይቶ ሁሉ ነበር የዚያን ጊዜ ይመጣሉ ተብሎ፣ ግን አልመጡም። የተደረገው ነገር ታይቷል፣ እንዳልመጡ ታይቷል። ስለዚህ አነሳሽ አየር መንገዱ የዚያን ጊዜ አትጠቀሙ አየር መንገድ፣ በአየር መንገድ ስትጠቀሙ በኢትዮጵያ አየር መንገድ የምታስገቡት ገንዘብ ወገናችሁን ለመጨፍጨፊያ ጠመንጃ መግዣ ነው ነበር እየተባለ፣ አሁን በተቃራኒው ተጠቀሙ። ኢትዮጵያ አየር መንገድ ኢትዮጵያ የውጭ ምንዛሪ የምታገኝበት አንዱ መንገድ ነው እየተባለ ነው። ብትመጡ የዚያን ጊዜ የት ነው የምታርፉት የሚለው፣ የዚያን ጊዜ ብትመጡ ያባረራችሁ ስርዓት ጋር ነው የምትመጡት። ከዩኒቨርሲቲ ትምህርታችሁን አቋርጣችሁ በኬንያ ሄዳችሁ እግሬ አውጪኝ ብላችሁ ሕይወታችሁን አትርፋችሁ ካምፕ የገባችሁ ሰዎች ናችሁ። ወይንም ደግሞ በተለያየ የፖለቲካ ፓርቲ ስለተሳተፋችሁ ከሀገር እንድትወጡ ተመቻችቶ ገፍቷችሁ ከዚህ ሀገር ይሂድልን ተብላችሁ የወጣችሁ ናችሁ። ወይም ታስራችሁ የተፈታችሁ ናችሁ። ወይም በተለያየ የፖለቲካ ፓርቲ ውስጥ ስለምትሳተፉ፣ ስለምትደግፉ፣ ገንዘብ ስለምትልኩ የተለያየ አጣብቂኝ ውስጥ ያላችሁ ናችሁ። ስለዚህ ያባረራችሁ ስርዓት ጋር ነው የምትመጡት። አሁንስ ያባረራችሁን ስርዓት ተዋግቶ ያሸነፈ ስርዓት ጋር ነው የምትመጡት። ፍልስፍናው የተቀየረ፣ አስተሳሰቡ የተቀየረ ስርዓት ጋር ነው የምትመጡት። የዚያን ጊዜ ኑሯችሁንና የኑሮ አጠቃላይ ሁኔታውን እስኪ እንዴት ነው የዚያን ጊዜ የነበረው ሁኔታ ስንል የምታወሩበትን ስልክ አስቡ። ይሄንን እኔ አይደለሁም የማነጻጽርላችሁ፣ ራሳችሁ እስኪ ኑሯችሁን የዚያን ጊዜም ውጭ ሀገር አሁንም ውጭ ሀገር የነበራችሁ ስልካችሁን እዩት እስኪ፣ አለባበሳችሁን፣ መዝናኛችሁን በ1999 የግንኙነት መንገዳችሁን፣ social media ነበራችሁ ወይ? YouTube ነበር ወይ? ስራችሁ፣ ኑሯችሁ ተለውጠዋል። የዚያን ጊዜ የነበራችሁበትና አሁን ያላችሁበትን አነጻጽሩት እስኪ። የዚያን ጊዜ ሰልፍ ስትጠሩ ስትወጡ የነበረው አሁን ስትወጡ የነበረው በምን አይነት ሁኔታ ውስጥ ሆናችሁ ነው? የዚያን ጊዜ ሰልፍ ስትወጡ በሀገራችሁ መንግስት በሀገራችሁ ገዢ ላይ ተናዳችሁ ነው። አሁን ግን በአንድ ውጭ መንግስት ወይም በምዕራባውያን ኢትዮጵያን አትንኩብን በሚል ተቆጥታችሁ ነው ሰልፍ የምትወጡት። የተለያዩ ነገሮችን ማነጻጸር ትችላላችሁ። ይህን ለእናንተ እድል ለመስጠት ያህል ነው። የዚያን ጊዜ ዶላሩን ምን እንድታደርጉት ነው መንግስት የሚፈልገው? እውነት ለመናገር በጥቁር እንድትመነዝሩት ይፈልጋል። ለምን? የሱ ሰዎች በየቦታው ስላሉ ያን እንዲያገኙት ይፈልጋል። አሁን በባንክ እንድትመነዝሩትና ህጋዊነት እንዲበረታታ ነው የሚፈለገው። ምንም እንኳን በየጎሬው እነዚህ አይነት ሰዎች አሁንም ዶላሩን እየመነዘሩ ሀገራቸውን ለማክሰር እና እንድትንኮታኮት ለማድረግ እየሰሩ ቢሆንም፣ ሌላ ደግሞ በማንነታችሁና በቋንቋችሁ የዚያን ጊዜ ምን ያደርጓችሁ ነበር? ቦሌ ላይ ስትደርሱ በቋንቋ ዘያችሁ በምትናገሩት ነገር የሚገባላችሁ በነፃ የሚገባላችሁ እቃ አለ ወይም የምትከፍሉበት አለ ወይም አይገባም የምትባሉበት አለ። አሁን ግን አትጉላሉም፣ በቋንቋችሁ አትጉላሉ። በኢትዮጵያዊነታችሁ የሚቀበሏችሁ አሉ። ስትመለሱ እንዴት ነበር? አልቅሳችሁ የዚያን ጊዜ ለመቼ በወጣው ብላችሁ፣ ባላሰሩኝ ብላችሁ፣ አዝናችሁ፣ ለምን መጣው ብላችሁ፣ ምናልባት መጣችሁ ከሆነ እንደው የመጣችሁ ሰዎች ትነግሩናላችሁ። አሁንስ ተደስታችሁ እረፍቱ ባላለቀብኝ ብላችሁ፣ ጎንደር ሄጄ ላሊበላ ሄጄ ሌላ ቦታ ቀረብኝ ብላችሁ በኢትዮጵያዊነታችሁ ተደስታችሁ እና ተስፋችሁ አለምልሞ እንደምትሄዱ ነው ያለኝ እይታ። ስለዚህ እናንተስ እንዴት አያችሁት? የሚሊኒየሙንና የአሁኑን የ2014ቱን የ1 ሚሊዮን ኢትዮጵያዊ ጥሪ። የዚያን ጊዜ ኢትዮጵያዊ አልመጣ። አሁን ባለፈው የተባለው ምንድን ነው? 10,000 ኢትዮጵያዊ፣ የኤርሜላና ሲናገሩ የሰማሁት 10,000 አልጋ ተይዟል፣ እስከ ዱከም ተይዟል ብለዋል። ቤተሰብ ጋር የሚያድር አለ፣ ክፍለ ሀገር የሚሄድ አለ። እንደው በ10 ሺዎች የሚምጣ በመቶ ሺዎች፣ ዋናው ጥሪው ተደርጎ ምዕራቡ ዓለም መደንገጡ፣ ኢትዮጵያውያን ለሀገራቸው አለኝታ ናቸው፣ ዲያስፖራው የዶላር ምንጭ ነው። በእርግጥ ይህን አገላለጽ ይቅርታ አድርጉልኝ፣ የዶላር ምንጭ ሳይሆን በቃ የሀገራችሁ ልጆች ናችሁ፣ በተለያየ ችግሩ ስለምትገኙ ሀገራቸውን ያግዛሉ፣ ሀገራቸውን ያግዛሉ በቻሉት መጠን በፖለቲካም በኢንተርኔትም በሰልፍ በመውጣትም ያግዛሉ። ግን አሁን ዋናው ነገር ደግሞ የገንዘብ ምንጭን በማድረግ ኢትዮጵያን ማንበርከክ የሚለው ስለሆነ ነው ቅድም ትዝ ያለኝ። በዚህ አንጻር ዜጎች ሀገራቸውን ያግዛሉ የሚለውን ለማስገንዘብ ፈልጌ ነው። እና በዚህ ምክንያት ነው 10,000 መጣ 100,000 መጣ ሚሊዮን የሚለው ቁጥር ራሱ ምዕራባውያንን የሚያስደነግጥ የሆነና እቅዱ በጣም ትክክለኛ ጥሪ ነው፣ ወቅታዊ ነው። የበፊቱ ግን እርቅ በሌለበት፣ መንግስት በህዝብ ላይ በሚቀልድበት፣ ጎጠኝነት በተስፋፋበት፣ ፍሬ ለሌለው ጎጠኝነት አንዱን አበልጽጎ አንዱን ለማደህየት፣ አንዱን ገድሎ አንዱን ለማንገስ በነበረ ጊዜ ነው። አሁን ኢትዮጵያዊነት ተስፋ አለው። በዚህ ሰዓት በመምጣታችሁ ደስተኞች እንደምትሆኑ፣ በሀገራችሁ እንደምትኮሩ፣ ተስፋችሁ እንደሚያለመልም ነው የሚታየኝ። እና እነዚህን ሁለቱን ለማነጻጸር ሞክሬያለሁ። ሁለቱንም ስለኖርኩባቸው የሚታየኝን ሀሳብ ለመሰንዘር ያህል ነው። በሌላ ቪዲዮ እስከምንገናኝ ሰላሙን ይስጣችሁ። አመሰግናለሁ።